ጥሩ መኪና ገዝቶ የራሱን አመቻችቶ ደልቶት ነው። ከዛ ጎረቤታችን ምን አገኘ የሚለው ፖለቲከኛ፣ የኢትዮጵያ ፖለቲከኛ ለእኔ ብሎ መስሏል። ሁሉም ለ ego ነው። እኔም ego አለኝ። አብይ አህመድ የኔን ego ይዞ ቤተ መንግስት ነው ያለው። እኔ ምንም አላገኘውም። እንኳን ተው ተበድዬ ታስሬበት ያ ሁሉ ማዕከል ለምኜ መንገድ ላይ ቆሜ የገነባሁትን ህንፃ በወያኔዎች ተዘግቶብኝ በኦሮሚያ ባለስልጣኖች የቀድሞዎቹ አቃቢ ህጎችና ፖሊሶች ከሀገር የተሰደድኩ ዲሲ ላይ ስንደመር አንተም ቦታ ላይ ተመልሰህ ትሰራዋለህ ብሎ ቃል የገባልኝ አብይ አህመድ ቃል የገባልኝም እኮ አላሟላልኝም ብዬ ተቃውሞ አልሄድኩም። እኔ አልሄድኩም። ምክንያቱም አብይ አህመድ የወለደው የእኔ ትግል ስለሆነ አብይን አህመድን አውርጄ የዱሮ ስርዓቶችን ወደ ምኒልክ ቤተ መንግስት አልመልስም። ምክንያቱም በደም ነው የዱሮ ስርዓት የሆኑትና አሉላ ሰለሞን በደም። የእኔ ጥቅማ ጥቅምና ፍላጎት ስላልተሳካልኝ፣ ስልጣንና ርዝራዤና ፍላጎት ስላልተሳካልኝ እየተናደድኩ አብይ አህመድን እደግፋለሁ እንጂ አሉላ ሰለሞን ጎን ቆሜ አብይ አህመድ ላይ ድንጋይ አልወረውርማ። እነሱ የዱሮ ናቸው፣ እኔ የአሁን መሪ ነኝ። አይገባችሁም እንዴ? እንዴት ነው የምነግራችሁ? ቆይ ውሃ ስጠጣ ነው ለእናንተ ንግግር የሚመጣል። እሰይ ነገ ነው የምጠናቀቀው። አብይ አህመድ ማን ሰጥቶት? እኔ ነኝ ለአብይ አህመድ ስልጣን የሰጠሁት። መቼ ውረድ አልኩት? በእነ አሉላ ሰለሞን ነው እንደ የአብይ አህመድ ስልጣን የሚጠናቀቀው? በነ ጌታቸው አሰፋ ፍላጎት ነው እንደሚጠናቀቀው? እኔ ነኝ አንዱ ለአብይ አህመድ አደራ የሰጠሁት። ኢሬቻ ላይ ያለቁት ናቸው ወያኔም በጠረባ ብሎ መቀሌ የሸኙት እነሱ ናቸው እንጂ የአብይ አህመድን መውረድ የማለቅ ቀን የሚያረጋግጡት። የዱሮ ስርዓት ናፋቂ መቀሌ እያቀረሸ ያለው እስኪ ጠጥቶ ብር ያለቀበት ነው እንዴ የአብይ አህመድ ስልጣን አለቀ የሚለው? እኔ ነኝ እንጂ የሰጠሁት። አሉላ ሰለሞንና ዳንኤል ብርሃኔ የዱሮ ስርዓት ናችሁ እናንተ። የዱሮ ዱሮ 3 ዓመት ዱሮ ረስተናችኋል እኮ። የዱሮ ነገር አይመለስም። ሌላ ነው የሚመለሰው። ሌላ ሌላ ነው የሚመለሰው። እንዴ ፋይል አዘጉም እንዴ እናንተ? መቀሌ ተገነጠልን ካላችሁ ደግሞ በቃ ለቀቅ አርጉን። ስለ አብይ አህመድ አታንሱ። ለቀቅ አርጉን። ብሩንም አትጠይቁን። እራሳችሁን ችላችሁ ከሆነ መብራትም አትጠይቁን። ምንም በቃ መንግስት ከሆናችሁ ያንን አንድ 3 ዓመት ካረጋገጣችሁ መቀሌ ራሷን ችላለች እንላለን። ይሄንን የምለው ክቡር ኢትዮጵያዊ ለትግራይ ህዝብ ሳይሆን አክሱም ሆቴል ለመሸገው የዱሮ ካድሬና የስርዓቱ አቀንቃኝ ለነ አሉላ ሰለሞንና ለነ ዳንኤል ብርሃኔና ለጌታቸው ምላሱ ነው ይህን መልእክት ማስተላልፈው። የድሮ ስርዓት ናፋቂዎች ትሰሙኛላችሁ አይደል? እየሰማችሁ ነው። እያንዳንድ ትሰምኛለች። ዲጂታል አቅሻለሁ፣ እንተዋወቃለን አይደለም እንዴ? እኔ ለእናንተ የአብይ አህመድ 20ና 50 100 ካድሬ እንቅልፋም ነው። እኔ በቃችኋለሁ ለእናንተ ለዲጂታላችሁ ለዲጂታሎች መልስ በስመ አብ ፈትፍቼ ነው የማጎርሳችሁ። ምክንያቱም ምላስ ሲታደል የእናንተን ፖለቲካ እናንተ ውስጥ ተኮትክቼ ያደግኩ ነኝ። ታቁኛላችሁ፣ አውቃችኋለሁ። ሰብስቤ ነው የምበላችሁ እናንተን እኔ በፖለቲካ። አሉላ ሰለሞንና ዳንኤል ብርሃኔ በምን ሞራል ነው? መስፍን ፈይሳ እኮ ነው የአብይ ደጋፊ። መስፍን ፈይሳ ታውቁታላችሁ አይደል? እሱ ነው አሁን በፕሮፓጋንዳ እኔ ያለውለት። በጥይት ከመጣችሁ guard አለ፣ Republican Guard። በፕሮፓጋንዳ፣ በ public media፣ በዲያስፖራ እኔ ያለውለት፣ እኔ በቃለሁ። That's it። በጣም ነው የምመልሰው። አሁን እሳቶችና አብይ አህመድ እራት ጋበሰ፣ እቅድ ያወጣል ምናምን ሲሉ ነው የመጣሁት። እራት የሚጋብዘው ጠቅላይ ሚኒስቴር ስለሚቀጥል እንጂ ነገ የማይቀጥል ቢሆን ኖሮ ምስቱንና ልጆቹንና ሻንጣውን ያዘጋጃል እንጂ እወቁልኝ ቀጥያለሁ ነው። አይገባችሁም እንዴ? የዱሮ ስርዓት የሆናችሁት እኮ ሂሳብ ተከፍሎበታል፣ ደም ተከፍሎበታል። መቀሌም እኮ ማስተዛዘኛ የተሰጣችሁ የአብቹ ልጅ ስለሆነ ነው። የገዳ ስርዓት ስለሚያውቅ ነው። በመግደል ሳይሆን በይቅርታ እኮ እኔ ነኝ ከአብይ በፊት እነዚህ ሰዎች ከወረዱ እንኳን ማባረርና ማሰር እስኪ አንድ ዘመን ይቁም ብዬ እኮ መጀመሪያ የጮኩት እኔ ነኝ። እናንተ ያንን አታውቁማ፣ የባለጌ ልጆች ናችሁ። ይቅርታ ስለተደረገላችሁ ያሸነፋችሁ መስሏችሁ ከመቃብር ከአንገት በላይ በታች ተቀብራችሁ አንገታችሁ ብቻ የሚለፈልፍ ዱኩማኖች ናችሁ። በእግዚአብሔር ደግሞ አታፍሩም። የዱሮ አብይ የዱሮ ጠቅላይ ሚኒስቴር እንላለን። ማን መጥቶ የት ጋ ድንጋይ ልትወረውሩ እሬቻ ላይ ልትሞክሩ ነበር። ገንዘብ ፈንድ አረጋችሁ፣ ዲሲ ሂዱ አላችሁ። እኛ ከዚህ እንጨርሳለን፣ እናንተ ልክ የዛ ዲሲ በቃ ነገሮች ሲያልቡ የደስታ መግለጫ እዛው አንድ ላይ ትገልጻላችሁ። አሜሪካ መንግስት ጣልቃ እንዳይገባ በቃ እኛ ብላችሁ ታጨበጭባላችሁ ብላችሁ ግን 99ኙን ትግሬ ኦሮምኛ የሚችለውን ከዓለም ላይ ሰበሰባችሁ። የእኛ ሆዳም ኦሮሞ ደግሞ ganda keenya, ፖለቲከኛን keenya, መንደር keenya በ public media አገር የሚመራ የሚመስላቸው አብይ አህመድ dhumateefi Abiyoo Kaasahee dhumateefi aangoon isaa borurraa dhumateefi ለአብይ አህመድ የሞቱት ወጣቶች እንጂ ደም ከፍሎ ስልጣን የሰጡት ከመቀሌ የዱሮ ስርዓቶች አይደሉም። ለአብይ አህመድ ስልጣን ያስቀለቀቡት ገባ። ኢሬቻ እኮ ለእናንተ መልእክት ነበር። ህዝብ እንደነቃ ኢሬቻ በሰላም የተጠናቀቀው ጭንቅላት ላለው ማህበረሰብ አብይም ባይደግፉ ልንገርህ፣ እንኳን አባገዳ ቀርቶ ታንክና መድፍና ሚንግ ቢቻበብ ማንም የሚያቆሙ አልነበረም። ያንን ህዝብ ማንም አብየው ታንክ መድፍና በቃ ያለውን የመከላከያ ሰራዊት በሙሉ አዲስ አበባን አጥሮ ቢያቆም ህዝቡ የአብይን ስርዓት ባይደግፍ ኖሮ ማን ሊያቆመው? ማን ሊያቆመው? እንደ ጎርፍ እንኳን አዲስ አበባን እንደ ጎርፍ ሊወስድ ይችላል። ማን አቁሞ ችሎ ህዝቡን? ነገር ግን ህዝብ ገብቶታላ። የፖለቲካ ነጋዴዎች በየጊዜ በደሙ እንደምትነግዱ ገብቶታል። አንድ ስርዓት መቀሌ ዱሮ ከተናል። ይሄኛው 10 ዓመት ጊዜ እንገዛዋለን። ከፈለክና እዚህ ድንጋይ ወርውር ብለዋል። ግባ ግባ፣ ትኬት እየቆረጥክ አቢቹ ላኩት። አንድ 20 እና 30 40 የሚሆኑ ልጆች down down አብይ፣ down down አብይ killer፣ አብይ the killer አሉ። ከዛ ወጣቶች ከዛ ወያኔ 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 ተላላኪ ሲሏቸው ኦሮሞ አንድ ነው፣ ኦሮሞ አንድ ነው፣ አንጣላም አሉ። ፈሩና እዛ ወጣቱ ተደራጀና down down ወያኔ፣ down down ወያኔ ተላላኪ ሲሏቸው ከዛ ኦሮሞ አንድ ነው፣ እኛ አንጣላም፣ በሃይማኖት አንከፋፈልም፣ በመንደር አንከፋፈልም ሲሉ ዝም በሉዋ ተባሉ። ህዝብ ነው እኮ ያስቆማቸው። 50 አይሆኑም። ከመላ ዓለም ወያኔ ከፍላ የላከቻቸው። አገር ብር ተበላ በዚህ ሰበብ። ከዚህ ዲያስፖራው ሰብስቦ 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 ለቄሮ እንልካለን አሉና እነ ከዲር ኤለሞ፣ እነ ብርሃነ መስቀል ሰኚ፣ እነ ኢታና አረጉ ይሄን ዲያስፖራ ከዓለም ላይ እንትን የምሰራው እንኳን ማዳም ቤት የምሰራው አብይ አህመድ መንግስት ጨርሰናል፣ ቄሮ አደራጅተናል፣ ለትራንስፖርት ያስፈልጋቸዋል፣ ለምን ያስፈልጋቸዋል፣ ለምን ያስፈልጋቸዋል፣ ብር አዋጡ፣ አዲስ አበባ ከሁሉም አካባቢ ልናስገባ ነው አሉና አንድ ብር አላኩም እኮ፣ ሞርጌጃቸውን ነው የከፈሉት ስለማይሰሩ። አንድና ተሽቴ የሚባሉ እዚህ አሉ።
አሉ። እንደ ብርሃነ መስቀል ሰኚ ስራ የማይሰሩ፣ ብር በየቦታ እየዞሩ የሚለቅሙ። ይሄ ምስኪን ኦሮሞ ይሰጣል። ኩርኩር እየገፋ፣ ጋሪ እየገፋ፣ ሁበር እየነዳ፣ እሱ እየዞረ ምላሱን እየቀያየረ የኦሮሞ ሕዝብ ካልታገለ እነሱ በምን ይኖራሉ? ትግል ከተጠናቀቀ እነሱ በምን ይኖራሉ? እንጀራቸው ነው ወንድሜ፣ መኖሪያቸው ነው። ሰርቶ አያውቁም። ሰበብ ፈልጎ ፈንድ ማሰባሰብ አመል ሆኖባቸዋል። ስለዚህ ኦሮሞ ማልቀስ ለነሱ የዘላለም መኖሪያ እንጀራቸው ነው። አብይ አህመድ ወርቅ ቢያለብሳቸው፣ አብይ አህመድ የፈለገ ቢነግራቸው፣ ግማሹ ግሪሳ ሮጦ ገባ፣ ግማሹ አምባሳደር፣ ግማሹ ዲፕሎማ፣ አልተሳካላቸው፣ አልሾማቸው። ያውቃቸዋላ። ድሮ ከወያኔ ጋር እንደሚሰሩ በደንብ ያውቃቸዋል። አሁን ዛሬ ተቃውሞ ላይ የሚወጡት አብዛኛዎቹ አዲስ ፊት ናቸው። አይታችኋል አይደለም? እነዚህ ትናንት ከወያኔ ጋር ሲበሉ፣ ሲሰርቁ፣ መሬት ሲሸጡ፣ ሲያጭበረብሩ የነበሩ ናቸው። አብይ አህመድ ገፋቸው። ያኔ አብይ አህመድ እዚህ በመጣ ጊዜ ጃኬቱ ስር ከተው ሊደብቁት፣ እንዳትጠጉብን፣ እንዳትነኩብን፣ በቃ እንዳትነኩብን፣ አብይ የኛ ነው፣ እኛ እኛ ነው። ከሩቅ ነው በሽመላ ያበረሩ። እኛ ጥላችሁ እንደምትጠፉ እናውቃችኋለን። አብቹ አገርህን ከወደድክ ትደግፈዋለህ፣ ለስልጣን ሲል በካልቾ ነው የሚል። ይሄንን እርግጠኛ ሆነን እኛ ዝም ብለን ኧረ እኔ ልንገራችሁ፣ ዲሲ ሄጄ ሰምታችኋል አይደለም? ሰው የሚስቱ ስም ሁሉ ነው የጠራው። የተወለደበትን ሰፈር፣ አጎቱን፣ አክስቱን ራሱን ለማስተዋወቅ ማይክ ይዞ እከሌ እባላለሁ፣ የተወለድኩት እንደዚህ አይነት ከተማ ነው። ምስቴ ጣይቱ ትባላለች። ጎረቤታችን ደግሞ እነረታ ናቸው። እኔ ልጠይቅ የምፈልገው እግዚአብሔር ይስጥልን እቺኑ ለማለት ነው ብለው ነው ማይክ ያስረከቡት። እኔ የአብቹ ልጅ ስሜን ብታቁም ባታቁም ሁለት ጥያቄዎች አሉኝ ብዬ ስሜን ሳልናገር መልእክቴን አስተላለፍኩ። ዶክተር አብይ አህመድ ስሙን የማናቀው፣ ስሙን ያልነገረን፣ አገሩን የሚወድ ኢትዮጵያዊ መስፍን ፈይሳ ሮቢ ስትደመር HIV ይጠፋል ብሎ ስሜን ጠራ። ተደምሬ ነበር። ማገገሚያዬን ይመልሱልኛል ጠርቶ ብዬ እስካሁን እየጠበቅኩ ነው። አላኮረፍኩም፣ እኔ አላኮረፍኩም። ያኔ ቃል ገብተህልኝ ነበረና ለምን አላረክልኝም ብዬ አላኮረፍኩም። ምክንያቱም እኔ ለአገር እንጂ አብይን የምወደው አብይ ለእኔ ጥቅም ይሰጠኛል ብዬ አይደለም። አብይን የምወደው አብይ የተወለደው በእኔ ትግል ሀሳብ ውስጥ መጥቶ የኔን ሀሳብ ይዞ ጠቅላይ ሚኒስቴር የሆነውን እንዴት ከጌታቸው አሰፋና ከጌታቸው ረዳና ዳንኤል ብርሃኔና አሉላ ሰለሞን የዱሮ ስርዓት ናፋቂዎች ጋር ቁጭ ብዬ አብቹ ላይ ድንጋይ ይወረውራሉ? በምን መለኪያ? የነዛ እሬቻ ላይ ያለቁ ደም አይወጋኝም? የወያኔ ባንዲራ በኦኤምኤን ባንዲራ ቴሌቪዥን ተሰቅላ ስታይ አያማችሁም? ጎናችሁን እንጀራ እህሉ ሬት ሬት አይላችሁም? ለምን እሬቻ ጌታቸው አሰፋ፣ ጌታቸው ረዳ ኦሮሞ ሕዝብ የተከበረው እሬቻን እንዳያከብር አብይ አህመድ ከለከለ ስል እንዳሾፈብህ፣ እንደቀለደብህ፣ እንዳላገጠብህ፣ እንደሳቀብህ ትዝ አይልህም? ሞኝ ነው ኦሮሞ፣ ጅል ነው ኦሮሞ፣ አያስተውልም፣ አያስብም። ጌታቸው ረዳ እኮ ጋንኤል ነው የጠራቸው፣ የጠራቸውም አያውቃቸውም። የሚመልሰው ደግሞ ልክ የሚያስገባው የመከላከያ ሰራዊት አለ ብሎ በመትረየስ ልጆቻችንን የጨረሰው ረሳን። ትናንት እኮ ነው የሚኒሊክ ስርዓት።